አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር ሁሉም ነገር ጥሩ ነው ብዬ ተስፋ አደርጋለሁ። የሁልጊዜ ምኞቴም ነው መልካም ነገር እንዲገጥማችሁ። ዛሬ እንግዲህ ትላንትና ቃል በገባሁት መሰረት community ላይ ለቅቄ የተወሰነ ሰው፣ ሁላችሁም ላትሆኑ ትችላላችሁ፣ አይታችሁታል። ግን አሳያችኋለሁ ብዬ ነበር ይህንን ነገር። የዛሬ ወር አካባቢ፣ ከወር በላይ አልፎታል። ወደ 70 ምናምን ሺህ ሰው አይታችኋል ያንን ቪዲዮ። እና መድኃኒቱን በዛን ሰዓት ምን እንደምትጠቀሙ፣ ቤት ውስጥ ምን ማድረግ እንዳለባችሁ፣ እንደዚህ አይነት ምልክት ምናምን ብዬ የማውቀውን share አድርጌላችሁ ነበር። እና ብዙ ጥያቄ የቀረበልኝ ወደ 760 comment ኦች አሉና ብዙዎቻችሁ መድኃኒቱን አሳይን፣ መድኃኒቱን አሳይን ብላችሁኛል። እና መድኃኒቱን ቀጥታ ከፋርማሲ ይዤ መጥቻለሁ። ለእናንተ ብዬ ነው ይዤ የመጣሁት። በአሁን ሰዓት ላይ የለብኝም። በአሁን ሰዓት ላይ ይሄ yeast infection የለብኝም። Yeast infection ማለት ያው የማህፀን ኢንፌክሽን ለማለት ቀጥተኛ ስሙም አይደለም፣ ግን ያው ምልክቱ ስትሸኑ የሚያሳክካችሁ ከሆነ፣ በጣም የሚያቃጥላችሁ ከሆነ፣ በጣም የሚለበልብ፣ በጣም በጣም የሚያሳክክ፣ አልፎም ደግሞ የሆነ ነጭ ፈሳሽ ዝም ብሎ የሚወጣ አለ አይደል? ወፈር ያለ ነጭ ፈሳሽ ዝም ብሎ የሚፈሳችሁ ከሆነ ይሄ ነገር ከ100% ከ100 ሴቶች፣ በተለይ ሴቶችን ነው የሚያጠቃው ይሄ ነገር። ከ95 እስከ 85 እስከ 75% ማንኛውንም ሴት ሊያጠቃ ይችላል። ይሄ የሆነ በሽታ አንዷን ብቻ የሚያጠቃ አንዱን እንትን የሚል ነገር አይደለም። ማንኛውንም ሴት ከ100 85% ምናምን አካባቢ በህይወት ዘመኗ አንዴም ቢሆን ሊያጋጥማት ይችላል። እና ብዙም ሰግታችሁ ወይ የማህፀን ካንሰር ወይ እንደዚህ አይነት ነገር ይሆንብኛል፣ ምን ብዬ እናገራለሁ፣ ምን ብዬ እታከማለሁ ምናምን ብላችሁ እንደዛ አምቃችሁ ከተቀመጣችሁ ትንሽ ወደ ከፋ በሽታ ሊሄድባችሁ ይችላል። ትንሽ ነገር ነው ወደ ከፋ ነገር የሚሄደው በጊዜው ካልደረስንለት። ግን ለማንኛውም ሰው ለሰው ተናግራችሁ ወይንም ደግሞ ፋርማሲ ሄዳችሁ over the counter አለና የምትገዙት ከሆነ እንደዚሁ ነው መድኃኒቱ። ይሄኛው አሁን Monistat የሚለው Monistat ይላል። 7 አለ፣ 3 ቁጥር አለ፣ 1 ቁጥር አለ። እኔ ሰባቱን ያነሳሁበት ምክንያት ሰውየውን የጠየኩት ፋርማሲስቱን የጠየኩበት ምክንያት ዝም ብዬ ገዝቼ ላሳያችሁ እችላለሁ። የሆነ በጣም አደጋ ያለው መድኃኒት፣ prescription የሚጠይቅ፣ የዶክተር ትዕዛዝ የሚጠይቅ መድኃኒት አይደለም። Over the counter ነው። አምጥቼ ዝም ብዬ ማሳየት እችላለሁ ያለማንንም ፍቃድ ማለት ነው። ህጋዊ ነው። ግን ያው ውስጤ ይከለክለኛል። እንዲሁ የማላቀውን ነገር ጥሩ ነው ስለተባለ አንድ ፋርማሲ ውስጥ ለንግድ የሚቀመጡ መድኃኒቶች አሉ። ለንግድ ብቻ ለሰው እንትን ለማለት ግን የማያሽል መድኃኒቶች ሊኖሩ ይችላሉ። ስለዚህ ለአእምሮዬም እረፍት ለራሴም እረፍት ስል ሄጄ ሰውየውን እንደዚህ አይነት ነገር አለኝ፣ ላስተምር እፈልጋለሁ ወይንም ደግሞ ልነግራቸው እፈልጋለሁ የማውቀውን ያህል እና ብዙ ሰው ስለጠየቀኝ ምን ያህል ታምንበታለህ፣ ምንድን ነው ጥቅሙ፣ ለምን አይነት ምልክት ነው የሚያደርገው ብዬ ጎግል ላይ search ካደረግኩት ውጪ ማለት ነው ሰውየውን በአካል አናገርኩት፣ ፋርማሲስቱ ማለት ነው። ይዤ መውጣት እችላለሁ። ዝም ብዬ እንዳልኳችሁ ገዝቼ ማንንም ሳልጠይቅ መጥቼ ይሄውና ይሄ ነው መድኃኒቱ ግዙ ልላችሁ እችላለሁኝ። ግን አላህ ምስክሬ ነው የምላችሁ ጠየቅኩት። እንደዚህ እንደዚህ ነው ብዙ ሰዎች ይጠይቁኛል። በጣም የሚያቃጥል ከሆነ አለኝ። በጣም የሚያሳክክ ከሆነ፣ በጣም ነጭ ፈሳሽ የሚወጣ ከሆነ፣ በጣም የሚፈሳቸው ከሆነ ነጭ ፈሳሽ የ yeast infection ነው እና 7 ቀን በቀን ሁለቴ ጠዋትና ማታ ተቀብተው 7 ቀን ያው ከገዛችሁት እናንተ አሁን እኔ picture ኡን አሳያችኋለሁ። ሰውየው ከነገረኝ ይልቅ ቀጥታ ከምትገዙበት ቦታ ወስዳችሁ መውጣት ሳይሆን ለእንደዚህ አይነት ነገር ፈልጌው ነው እና ምን ትመክሩኛላችሁ? እንዴት ነው አጠቃቀሙ? ማንበብ አልችልም፣ ማንበብ አላውቅም የምትሉ ከሆነ የምትገዙበት ቦታ ግዴታ ዶክተር ጋር ሂዱ አይላችሁም። እዛው ፋርማሲ የሚሸጠው ሰውዬ okay፣ በእንግሊዘኛም በአረብኛም በአማርኛም እዚህ ዶላሩ 10 ዶላር፣ 10 ከ99፣ 11 ዶላር ነው እና በኢትዮጵያ 330 ምናምን ዶላር ነው መሰለኝ በኢትዮጵያ ሲሆን በአረብ ሀገር ዋጋውን አላቅም። ያው ስሙ ይሄንን ይመስላል። ይሄንን ብቻ ይዛችሁ አጠቃቀሙ እንዴት ነው፣ በቀን ስንት ነው፣ ምንድን ነው የሚለውን ነገር መጠየቅ ትችላላችሁ። ግን መድኃኒቱ ይሄንን ይመስላል። ብዙም side effect ወይንም ደግሞ ብዙም የሚያስፈራ ነገር አይደለም። እኔ በጣም የታሸጉ ነገሮችን በጣም ነው የምፈራው ለራሴ ማለት ነው። ግን ዝም ካልነው መድኃኒቱን የማትጠቀሙ ከሆነ ወደ ሌላ በሽታም ሊሄድባችሁ ይችላል። Yeast infection ለመጥፋት ቀላል ነው፣ ሰው ላይም ለመምጣት ቀላል ነው። ዝም ካልነውም ደግሞ ወደ ከባድ ደረጃ ሊሄድብን ስለሚችል ገዝታችሁ ብትጠቀሙት፣ የግድ ደግሞ ወጥተን መግዛት የማንችል ከሆነ በፍጹም በ picture በዋትሳፕ ልካችሁ ስሙን ጽፋችሁ comment ስር ስሙን ሁሉ ነገሩን ጽፌ ወይ pin አደርግላችኋለሁኝ። እንደዛ በትዕዛዝ መግዛት የማትችሉ ከሆነ ያው ቤት ውስጥ ምን ማድረግ እንዳለባችሁ፣ እንዴት መታከም እንዳለባችሁ የበቀደሙ ቪዲዮ ላይ ነግሬያችኋለሁ። ነጭ ሽንኩርት በመቀባት፣ yogurt ወይንም ደግሞ እርጎ በመቀባት፣ ሞቅ ያለ ውሃ ከሎሚ ጋር በመዘፍዘፍ፣ እነዚህ ነገሮች፣ apple cider vinegar፣ እነዚህ ነገሮች ቤት ውስጥ መውጣት ለማትችሉ፣ መግዛት ለማትችሉ ልክ እንደ ማስታገሻ ያሽላል፣ ወዲያው ያድናል ማለት አይደለም። ይሄኛው 7 ቁጥሩ ግን ለ7 ቀን ነው የምትጠቀሙት። ከ7 ቀን እስከ 10 ቀን የማይጠቅማችሁ ከሆነ፣ እስከ 10 ቀን የማይሆን ከሆነ ማቆም አለባችሁ ነው የሚለው። ከ10 ቀን መሀል እዛ መሀል ውስጥ የማያድናችሁ ከሆነ እሱ አይችለውም፣ ከአቅሙ በላይ ነው እና ዶክተር ጋር ሄዳችሁ እንደዚህ አይነት መድኃኒት ተጠቅሜ ያለው አላሻለኝም፣ እንደዚህ አይነት ምልክት አለብኝና ብላችሁ ማማከሩ ጥሩ ነው። እንግዲህ የከፋ ይህንን ሁላ ተጠቅማችሁ የማይድን ከሆነ ምንድን ነው የምትጠብቁት ማለት ነው? ምንም መጠበቅ አያስፈልግም። የተቻላችሁትን ያህል የምትችሉትን ያህል አድርጋችሁ ወደ ሕክምና ቦታ መሄዱ አስፈላጊ ነው፣ በዚህ የማይድን ከሆነ። በመቀጠል ደግሞ በቀን ሁለቴ ነው የምትጠቀሙት ብያችኋለሁ። አንዱን ማታ አንዱን ጠዋት። ውስጡ ያለውን ነገር ምናምን አሁን ፈትቼ ማሳየት ምንም አያደርግልኝም። እንዳልኳችሁ ላሳያችሁ ነው። ሁሉ ነገሩን ትመልሱታላችሁ። እኔ እመልሰዋለሁ፣ እናንተ ሄዳችሁ ትገዙታላችሁ። አስተማማኝ ነው፣ አሳይታናለች። ምን ያህል አስተማማኝ ነው የሚለውን ደግሞ ሄዳችሁ ጠይቁት። ከተሳሳትኩኝ ወይ ከዋሸውኝም እንትን ትላላችሁ። ምናልባት ከአሜሪካን ውጪ ሌላ ቦታ ላይኖር የሚችል ከሆነም እርግጠኛ ነኝ ይኖራል ብዬ አስባለሁ። የማይኖር ከሆነም ደግሞ የእሱ ተመሳሳይ እዛ የሚሰሩት ሌላ product የሚኖራቸው ከሆነ ሊሰጧችሁ ይችላሉ ብዬ ተስፋ አደርጋለሁ። መድኃኒቱ ይሄንን ይመስላል። ምንድን ነው የሚለው? አሁንም ስትቀቡት በጣም የሚቀላ፣ ወዲያው የሚያሳክካችሁ፣ ምናልባት አንዳንድ ሰው ላይ ነው ይሄ ነገር እንግዲህ፣ ሁሉንም ሰው አይደለም፣ ሁሉም መድኃኒት ይሄ አይደለም። የራስ ምታት መድኃኒትም ከዋጣችሁ በኋላ በጣም የሚያሳክካችሁ ከሆነ፣ በጣም ማሳከክ፣ ማሳከክ ማለት ብዙ የውስጥ ችግርን ነው የሚነግራችሁ። በተለይ አለርጂ ካለብን የሚጀምረው ምንድነው? ከማሳከክ፣ ቆዳችን ከመቆጣት ማለት ነው። ይሄንን ነገር ስትቀቡት ምናልባት እዚህ ይሄ ከጀርባው ይሄንን ይመስላል። የጀርባው ምንም አያደርግላችሁም። ስትቀቡት ምናልባት የሚያሳክክ፣ በጣም የሚቆጣ፣ ወዲያው ራስ ምታት፣ ወዲያው የሚያስወድቃችሁ ምናምን ከሆነ ምናልባት ነው የሱ እዛ ውስጥ የተቀመመበት ingredient ኡ የእሱ አለርጂ ካለባችሁ ምናልባት ቶሎ ብላችሁ አቁማችሁ ዶክተር ጋር መታየት ወይንም ደግሞ ማቆም አስፈላጊ ነው ይላል። ይሄ warning ወይንም ደግሞ ንቁ መሆን ያለባችሁ ቦታ ነው። እሱ ምንም የሚያጠራጥር የሚያስፈራ ነገር አይደለም። አያጋጥማችሁም ብዬ ነው ተስፋ የማደርገው። መድኃኒቱ ይሄንን ይመስላል። በመጨረሻ ማለት የምፈልገው ነገር ቢኖር ስኳር ያለበት ነገር አደራችሁን አደራችሁን፣ በጣም በጣም ገዳይና በጣም ጎጂ የሆነ ነገር፣ በአሁን ሰዓት እየጎዳን ያለው ነገር ምንድን ነው? ስኳር በጣም የበዛበት ነገር፣ በተለይ ደግሞ pure 100% ንጹህ ጁስ ነው እንኳን ቢባል ጁስ አታብዙ። በተለይ ስደት ላይ ያለን ሰዎች ሁሉ ነገር ጣፋጭ ነገር የምታበዙ ከሆነ ያላስፈላጊ ውፍረት፣ የማንፈልገው የሚፈለግ በሽታ የለምና ቀላል የምንላቸው የተለያዩ በሽታዎች ያጋልጡናል። ከዛ በኋላ ወደ ከባድ በሽታ ያጋልጠናል። ስኳር ነገር አደራችሁን፣ የሚቻል ከሆነ ቤት ውስጥ ጁስ መምታት፣ ማይቻል ከሆነ በደንብ ውሃ መጠጣት፣ ማይቻል ከሆነ በደንብ ደግሞ ሻይ፣ ይሄ green tea ሊሆን ይችላል፣ ማንኛውም tea ሊሆን ይችላል። በሻይ አድርጋችሁ ትንሽዬ ስኳር ነገር እያደረጋችሁ ቤታችሁ ራሳችሁን እንትን ማስለመድ አለባችሁ። ጣፋጭ ነገር በጣም ጎጂ ነው። ጣፋጭ ስላችሁ ያው ሰው sweet እንዲያደረገው ማለት ነው። ሰው ሰራሽ sweetener ኦች ናቸው እንጂ በተፈጥሮ ቤት ውስጥ የሚጣፍጡ ነገሮች እንደ ማር፣ እንደ fruit ኦች ማለት አይደለም። እዚህ ጋር ማወቅ ያለባችሁ ነገር የታሸገ ነገር ነው የምላችሁ። በቂ እንቅልፍ ተኙ፣ እረፍት አድርጉ። ከዛ ደግሞ መልካሙን ተመኙ። መልካም ስንመኝ አላህ መልካሙን ይሰጠናል። ከመድኃኒቱ ጋር እንደምትገናኙ ተስፋ አድርጋለሁኝ። ቪዲዮንም እንደምትወዱት ተስፋ አደርጋለሁኝ። ያው ለማሳየት ሞክሬያለሁኝ። መድኃኒቱ እንትን ነው የሚያስፈራ ወይንም ደግሞ ህገወጥ ልነግድበት ላሳይበት ዝም ብዬ አውቃለሁ ልልበት ሳይሆን ጥያቄዋችሁ ስለበዛ ከነ ማስረጃው እንዴት እንዳመጣሁት ልመልሰውም እንደሆነ እውነታውን ነው የምነግራችሁ። ጠቃሚ ነው ስለተባለ ገዝታችሁ ስትገዙት ከምትገዙበት ቦታ የምትገዙበትን ሰውዬ ወይንም ደግሞ ሴትዮ ፋርማሲስቷን ታዝዤ ነው፣ ሰው ነው የነገረኝ ወይንም ደግሞ YouTube ላይ ነው ያየሁት። ምን ያህል እውነት ነው ብላችሁ አረጋግጣችሁ ግዙ እላችኋለሁ። አላህ ከመድኃኒቱ ጋር ያገናኛችሁ። በጣም ነው የምወዳችሁ የማከብራችሁ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። Bye bye።